Hi.
Hi.
ዶክተር ማግኘት እችላለሁ?
አሁን ወጣች።
እንግዲያውስ አንቺ መልእክት ንገሪልኝ።
Okay፣ ምን ነበር?
ዶክተር ከፈጣሪ በታች የወንድሜን ሕይወት አትርፋልኛለች። በጣም ትልቅ ምስጋና አቅርቢልኝ።
እሺ፣ እነግርልሃለሁ።
Thank you, sister.
እሺ።
Thank you.
የቀረብክልኝን የትዳር ጥያቄ ባለመቀበል ያው ጓደኝነታችን አይቋረጥም አይደል?
ጓደኝነታችንም አይበላሽም። አንቺን ሚስቴ ባደርግ ኖሮ ደስታዬ እጥፍ ድርብ ነበር፣ ግን አልሆነም። ጓደኝነታችን ግን ይቀጥላል።
እኔም አንተን ባሌ ማድረግ ብችል ደስ ይለኝ ነበር፣ ግን ውስጥ ያለው ፍቅር የጓደኝነት እንጂ ሌላ አይደለም። የጓደኝነት ፍቅር ደግሞ ከምንም በላይ ይበልጣል አይደል?
ትክክል ነሽ ናርዲ።
ጥሩ ሰው ነህ።
አመሰግናለሁ።
በቃ እንግባና እራት በልተህ በዛውም እነ ማሚ ሰላም ብላችሁ ትሄዳለህ።
ልግባ ብለሽ ነው ናርዲ?
ስንት ጊዜ የገባ ቤት።
እኔ እንግዲህ ልሂድ።
ትሄድ ብለህ ነው?
አዎ ወይዘሮ ሰብለ ልሂድ።
ዮሴፍ።
አቤት ናርዲ።
ይቅርታ እንግዲህ ጎትጉቼ አስገብቼ የእናቴን ባህሪ ታውቀዋለህ።
ምንም እኮ አይደለም ናርዲ።
አይ እስቲ እኔ ከእሷ ጋር አወራለሁ። ለማንኛውም በጣም ይቅርታ።
No, no፣ እንደዚህም አይገባም። ነገ እንገናኛለን አይደል?
አዎ እገባለሁ ጠዋት።
በቃ እኔ ልሂድ።
እሺ ዮሴፍ፣ ይቅርታ።
ደህና እደሪ። ችግር የለውም።
እሺ ጠዋት አገኘሃለሁ።
እሺ ጠዋት ደህና እደሪ።
ደህና ደህና። እሺ። ቆይ ማሚ፣ እኔ ሁሌ በአንቺ እንዳፈርኩ መኖር አለብኝ? አሁን ምን አድርጎሽ ነው ይሄን ሰውዬ እንደ ውሻ እንደዚህ አመናጭቀሽ የላክሽው? እኔ ላግባ ብሎ መጠየቅ ይሄን ያህል ኃጢአት ነው ማሚ? You really have a problem, seriously.
አይ ይሄን እንግሊዘኛሽን እዛ ሆስፒታልሽ ስሚ። በስመ ዶክተር ተብዬ ይሄ አፈር የመሰለ ሰው የኔ ልጅ አግብቶ ዘሬ እንዲበላሽ አልፈልግም።
ቆይ አንቺ አልነበርሽ እንዴ የተማረ ካልሆነ ልጅ አጠገብ እንዳይደርስ የነበረው? የተማረው መጣ አይሆንም የምትይው ደግሞ አንቺ አሁን መለሰሽ። አንቺ ነሽ እንዴ ለእኔ ባል የምትመርጭልኝ? ቆይ የሰውስ መመዘኛው ይሄ ሆኖ መቼ ነው?
አይ አትመጻደቂብኝ። ራስሽ አይደለሽም እንዴ አላገባውም ስትይ ነበረ?
ስላላፈቀርኩት ነው። አንቺ ባልሽው ምክንያት አይደለም።
ነው እንዴ?
ኧረ ተይ ማሚ፣ በእግዚአብሔር ተይ።
እንዴ!
ይህ አባታችን ነፍሱን ይማርና ሁሌ ከአንቺ ጋር የሚጣላ የነበረው በዚህ ነው።
እኔ እንግዲህ ከዚህ የበለጠ ምን ላድርገው? እቤቴ ድረስ ይዘሽው መጣሽ። ምን ላድርግ እኔ? እንዲህ ነኝና ቤቴ መምጣቱ ሳያንሰው ደግሞ ሌላ ነገር።
ናርዲዬ።
ወይ።
ምን ሆነሻል? አትዋሺኝ። አባቢ ምን አይነት ሰው ነበር?
አባቢ በጣም ደግ፣ አዛኝ፣ አንተን ደግሞ በጣም ይወደክ ነበር። ናቲ፣ እናትና ready ነህ? እሺ።
እሺ በቃ።
እኔ ከቤተሰብ ወይም ከቅርብ ጓደኛ ይመስለኛል።
ታቅዶ የተደረገ የግድያ ሙከራ ነው። ምንም አይነት ማስረጃ እንዳይገኝ ተደርጓል። ስለዚህ ከአቶ ማንያዘዋል ጋር የቅርብ ግንኙነት ያላቸው ሰዎች ሁሉ ጥብቅ ክትትል እንዲደረግባቸው በአጭር ጊዜ ውስጥ ማስረጃ እፈልጋለሁ። ሳጅን፣ ተግባባን?
መልእክቱን ነገርሽልኝ?
አሁን እየገባሁ ነው፣ እነግራታለሁ።
Okay፣ በድጋሚ thank you።
ጋሽዬ ዛሬ ብታይ ቀኑን ሙሉ ብቻዬን ነው የዋልኩት። ሴት ጋር እየደወለ በግድ ካልመጣሁ እያለ ይሄዳል።
ጋሼ ዝም ብለህ
እና ታዲያ አትሂድ እያልኩ አልሄድኩም።
ጋሼ አትስማት፣ ይዛለች።
ተዋት።
እንዴ ጋሽዬ አንተም ለእሷ አከፍ
ደህና ነሽ?
ሰላም፣
ከማን ያዘ እንዴት ነሽ?
እግዚአብሔር ይመስገን ደህና
ትንሽ ለውጥ አለው?
ተመስገን።
Vital sign ኣቸው እንዴት ነው?
Temperature 37.2 degree centigrade, blood pressure 110 over 70, respiration 23 per minute.
ጥሩ ነው። ማን ያዘ ለውጥ አለው? ምግብ መጀመር ይችላሉ። ትንሽ ፈሳሽ ስጣቸው ነው።
እሺ፣ ይቅርታ ዶክተር ናርዶስ፣ ማታ ይቅርታ፣ ማታ sister ብዬ ጠራሁሽ።
ምንም ችግር የለውም።
ሶፊ፣ ባለፈው የነገርኩሽ ዶክተር እሷ ነች።
Oh my God, thank you so much doctor። ስላንቺ ሰምቼ ምን አይነት angel ናት ስል ነበር።
እሺ፣ ደህና ደሩ።
እሺ፣ እናመሰግናለን።
ሰላም።
Bye doctor። እንዴት እንዴት ነው የምታያት?
ጋሼ፣ ባለፈው እኮ አግኝቻት sister መስላኝ ተሸውጃለሁ።
ማን ያዘዋል? ዛሬ በመትረፍ ተናድጃለሁ። አሁንም ካላቆምክ እገልሃለሁ።
የግድያ ሙከራው ሳያንስ ሌላ ዛቻ። ኢንስፔክተር፣ ምንድን ነው እየተደረገ ያለው? እናንተ አንድ ብቸኛ ወንድሜን መጠበቅ ካቃታችሁ እኔ አቅም
አቶ ኪሩቤል፣ እኛ በህጉ መሰረት ማድረግ ያለብንን እያደረግን ያለ ነው። ቸልም አላልንም። አንተ ትንሽ ትዕግስት አድርግ። ለማንኛውም ለምርመራችን እንዲረዳን አንዳንድ መረጃዎች ልትሰጠን ትችላለህ?
ይቻላል።
አቶ ማንያዘዋል በቢዝነስ የተጣላው ሰው አሊያም ደግሞ በሌላ የስራ አጋጣሚ የተጋጨበት አጋጣሚ ይኖራል?
በተለያየ አጋጣሚ ስራ ላይ አለመግባባት ሊፈጠር ይችላል። ግን ጋሼ የነገረኝም ሆነ እሱን ለዚህ ደረጃ የሚያደርስ ነገር አላውቅም።
በቤተሰብ በኩልስ?
በጭራሽ በፍቅር ተከባብረን ነው የምንኖረው።
ከግድያ ሙከራው በፊት ከማን ጋር ነበር?
ከሹፌራችን ጋር ነበር።
ስሙ ማን ይባላል?
ሙሉጌታ አስራት።
በቅርብ ልናገኘው እንችላለን?
ፈለጋችሁ ሰዓት በእኔ በኩል ልታገኙ ትችላላችሁ። እንደውም ቤተሰብ ነው እኛ።
ክትትላችን ይቀጥላል። አቶ ኪሩቤል፣ ጭንቀትን እንረዳለን፣ ግን ትንሽ ተረጋጋ። አየህ፣ በወንጀለኞች ምክንያት ስሜታዊ በመሆን ተገፋፍተህ ወደ ሌላ ወንጀል እንዳትገፋ ረጋ በል።
ይቅርታ ኢንስፔክተር፣ ሳላስበው ትንሽ ስሜታዊ ሆንኩ መሰለኝ። ግን ጋሼ ለእኔ ምን ማለት እንደሆነ ልነግራችሁ አልችልም። የምትችሉትን አድርጉ።
ዶክተር፣ ያልገባሽ ነገር አለ።
ምንድን ነው ያልገባኝ?
ይሄ ወሬ ከተሰማ የቤተሰባችንን ክብር ይቀንሳል።
እንዴት ያለ ራስ ወዳድነት ነው! የልጁ ስነ ልቦናዊ ሁኔታ ሳይጤን ለእናንተ ክብር ብቻ ሲባል ደፋሪ በነፃነት መንቀሳቀስ አለበት? አይሆንም።
ቆይ የኔ ልጅ
በገዛ አጎቱ ተደፈረ ሲባል ለሰሚውስ ጆሮ አይዘገንንም? እንዴትስ ይህን ወሬ ቤተሰብ
ማስተናገድ ይችላል?
አሁንም ቢሆን የምታስቡ ስለ ራሳችሁ ብቻ ነው። እንደዚህ አይነት አስጸያፊ ትውልድን የሚያጠፋ ተግባር የፈጸመ ሰው በነፃነት ይንቀሳቀስ? ያን ማድረግ አልችልም። ደፋሪ ማንም ይሁን ማን የእጁን ማግኘት አለበት።
አይዞሽ፣ ተረጋጊ።
ምንድን ነው?
አያስቸኩልም። ተረጋጊ። እሺ። ደህና መሸሽ ዶክተር ናርዶስ።
ደህና መሸ።
መቀመጥ ይቻላል?
ይቻላል። እንብላ።
እንዴት ነው? ትንሽ ተረጋጋሽ?
እኔማ ምን ሆናለሁ? ያ ምስኪን ነው እንጂ። ታናሽ ወንድም ቢደፈር ምን ታደርጋለህ?
ድርጊቱን የፈጸመው ማንም ይሁን ማን ግንባሩን ብዬ ደፋዋለሁ። የልጁ ቤተሰቦች ሁኔታ እኔን ማበሳጭቶኝ ነበር።
ምን አይነት ዘመን ላይ ደረሰ? ደህና ደር አቶ ኪሩቤል።
መሄድሽ ነው?
አዎ፣
ልሸኝሽ?
ጓደኛዬ እየጠበቀኝ ነው።
ሰላም ዶክተር።
ሰላም አቶ ኪሩቤል።
ችግር አለ?
መኪና ተበላሽቶበት ነው።
Okay፣ የማግዛችሁ ነገር ካለ?
ኧረ ምንም ነገር የለም። ቀላል ነገር ነው። ይልቅ ዶክተር ናርዶስን አድርስልኝ።
Okay፣ ችግር የለም።
ዮሴፍ፣ ምን እያወራህ ነው ያለኸው? እንዴት በእንዲህ አይነት ሁኔታ ላይ ጥዬ እሄዳለሁ?
Please ናርዲ፣ long day እኮ ነው ያሳለፍሽው። ገብተሽ ማረፍ አለብሽ።
ምንም ችግር የለም፣ እጠብቅሃለሁ።
አንቺን ባይሆን አድርሼሽ ተመልሼ መጥቼ አግዘዋለሁ።
ይሻላል።
ይሻላል። እውነት ነው።
የደረስክበትን ትደውልልኛለህ?
እደውልልሻለሁ። ችግር የለም።
የሚገርም አጋጣሚ ነው። እንደዛ ከፍቶሽ ስትሄጂ ትንሽ አብረሽኝ እንድትሆኚ ፈልጌ ነበር።
የእኛ ስራ ከደስታው ይልቅ ሀዘኑ ያመዝናል። እንደ ዛሬ ያለ ቀን ሲያጋጥም ደግሞ መፈጠር ያስጠላል።
ዶክተርነት በጣም የተከበረ ሙያ ነው። ከፈጣሪ በታች እኮ ያላችሁን እናንተ ናችሁ። ጋሼም ቢሆን አንቺ ባትኖሪ ሞቷል ነበር ይሄኔ።
ጠዋት ነው አይደል የሚወጡት?
አዎ፣ ጠዋት ነው የሚወጡት። እዚህ ጋር ላቁምልሽ? ታጠፍ።
አዎ፣ በዚህ ጋር ታጠፍ። ደረስን ሳይታሰብ።
Okay። ዶክተር፣ ነገ የጠዋት ገቢ ነሽ የማታ?
የማታ።
ፈቃድሽ ከሆነ ምሳ አብረን ብንበላ ደስ ይለኛል።
የነገ ፕሮግራሜን እንኳን አላውቀውም፣ ይቅርታ።
ስልክሽን ስጭኝና ፕሮግራምሽን ደውዬ ላረጋግጥ።
Okay፣ ይቻላል።
አንቺ መደወል ከፈለግሽ ቀድመሽ ደውዪልኝ።
እሺ። Thank you።
ምንም አይደል። ክላክስ ላድርግልሽ ይወጡልሻል?
አይ፣ ኧረ እንደውም እናቴ ወደ ውስጥ እየገባች ነው።
እሳቸው mother ናቸው። እድለኛ ናቸው። አንቺን የመሰለ ልጅ ወልደዋል።
Okay፣ ደህና እደር አቶ ኪሩቤል።
እሺ፣ ደህና እደሪ።
ናርድዬ፣ ዛሬ ከማን ጋር ነው የመጣሽው?
የአንድ ታካሚ ወንድም ነው።
እንኳን እሱ መኪናው ያምራል። እንዴ፣ በጣም ነው እኮ የሚያምረው።
የት አይተሽ?
እንዴ፣ መኪናው እንዲህ ከሆነ እሱ ምን ሊመስል እንደሚችል መገመት አያቅተኝ። ናርዲ ትሙት፣ ይሄንን ነው በቃ አማች ማለት ውጭ በቃ።
አንቺ መቼ ነው ሰው መልኩን በመኪና መለካት የጀመርሽው?
አይ ናርድዬ፣ ያ ጎታታሽ እሱ አያምር፣ መኪናው አያምር። በቃ ሰው ማለት ይሄ ነው። ናርዲ ትሙት፣ ሰው ማለት ግን እንደዚህ ነው በእውነት ናርድዬ ሙች።
ማሚ፣ አሁን አሁንማ ነገረ ስራሽ ሁሉ እየገረመኝ ነው።
እንዴ፣ ምን ይገርምሻል?
እግዚአብሔር እንዴት አመሸሽ? እናቴ ተኛ መድኃኒት ወስዶ?
ተኝቷል። አዎ ወስዷል።
Thank you.
ወንድሜ በአንቺ ምክንያት ድኖ ወደ ቤተሰቦቹ ሊቀላቀል ነው። ዶክተር፣ ወንድሜ ዳነ፣ እኔ ግን
ምን አይነት ስሜት ነው የሚሰማኝ? ይህን ልጅ ልወደው ነው እንዴ?
ዶክተር እየበላሽ።
የበላው ነው። ናርዶስ ብለህ ጠራኝ።
ዶክተር ብዬ ስጠራሽ በጣም ይጨንቀኝ ነበር። እንደውም ገላገልሽ። አትስቅም እንዴ? ግን ምን ያስቃት ይሆን? ምን ያህል እንዳፈቀርኳት ብነግራት ትረዳኝ ይሆን ወይስ ትኮራብኝ ይሆን? ነገሩ ብትኮራም ያንሳታል። ከውበትም ከእውቀትም ሰጥቷታል።
ምንድን ነው ያጠናኸው?
እ
ምንድን ነው ያጠናኸው?
ይቅርታ፣ management።
ቆንጆ field ነው
ከዶክትሬት ባይበልጥም ምንም አይልም።
አይደል? የስራ ድርሻ ምንድን ነው?
ምክትል ስራ አስኪያጅ ነኝ፣ ከጋሼ ቀጥሎ ማለት ነው።
ትልቅ ኃላፊነት ነው አይደል?
ምንም አይልም። የስራ ባህሪ ሆኖ ብዙ ጊዜ ከኢትዮጵያ ውጭ ነኝ። ውስን ጊዜ ነው ኢትዮጵያ ውስጥ የምቆየው።
የተለያዩ ሀገሮችን ለመጎብኘት አጋጣሚውን አግኝተሃል።
ግን እሱ ቀርቶብኝ ቤተሰብ መስርቼ ኢትዮጵያ ውስጥ ብኖር እመርጣለሁ። ደስ አይልም?
ቆንጆ ነው።
ናርድዬ፣ ናርድዬ፣ እንዴት ነው ዛሬ መገናኘታችን? እንዴት ነው የምንገናኘው?
አብረን ነው የምንሄደው። መኪና ይልክልናል።
ሙች አቤት አቤት! እኔ ድሮ ማውቂዋለሁ። ሙች የጨዋ ልጅ መሆኑ እንዲሁ ያስታውቃል። ሰው ከሆስፒታል ወጣው ብሎ እንደው ድግስ
እንደኛ መሰለሽ እንደ እነሱ ከሀብታሞች ናቸው።
ሙች አቤት ያለው ማማሩ፣ ሙች ያለው ማማሩ። በእንግዲህ ናርዲ ሙች የክት ልብሴን ልልበስና ዛሬ ሽር ብትን ነው ሙች።
ዛሬ እንዲህ የምትንደላቀቅበት ሀብት በእኔ ትከሻ ላይ የተመሰረተ መሆኑን መቼውም እንደማዘነጋው እርግጠኛ።
ዛሬም ያው ነሽ። ምን ስላደረግሽ? ከዛሬ 25 ዓመት በፊት እጮኛዬ ስለነበርሽ? ይገርም ነው።
እኔ ሰብለ ሰብለ እንደሆንኩ ነው የምኖረው። እንዳንተ እባብ ይመስል ቆዳዬን እየቀያየርኩ አልኖርም።
ምንድን ነው የምትፈልጊው? የምትፈልጊውንና ከዚያ በላይ ሀብት ሰጥቼ ተለያየ። ከኔ ምንድን ነው የምትፈልጊው?
ያንተ ገንዘብ በፍቅር የተሰበረውን ልቤ መቼም ቢሆን አይጠግንልኝም። በአንተ ምክንያት እድሜ ልኬን ወንድ ሳላምን ኖሬ። አሁን እሰጣ ገባውን እንተወውና በልጄና በወንድምህ መካከል ያለው ነገር ግልጽ። አሁን ከገቡበት ፍቅር የሚባል እብደት ውስጥ እንዴት እንደምናስቆማቸው እናስብ። አንተ የኔ አማች ልትሆን
ወዴት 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 ወዴት? እኔ ያንቺ አማች ከምሆን ልጅሽን የምታደርጊውን ነገር አድርጊያት። የወንድሜን ጉዳይ ግን ለኔ ተይው።
በጣም ጥሩ፣ በሱ እስማማለሁ።
በጣም የሚገርመው ግን ናርዶስ ያንቺ ልጅ መሆኗ።
ምን ለማለት ፈልገህ ነው?
ማለት የፈለግኩትን ብያለሁ። ደግሞም ገብቶሻል።
አንተ እንደኔ ወልደህ ለመሳም አልታደልክም። ዝም ብዬ ሳይህ ጥቁር ውሻ ነው።
ምን?
ከኪሩቤል ጋር ያለሽን ግንኙነት አሁን በአስቸኳይ አቁም።
ኮላምን
በቃ አቶ ማን ያዘዋል የኔ ጠላት ነው።
በምን ተዳርሳችሁ?
ይሄ አንቺን ከመውለዴ በፊት የነበረ ታሪክ ነው። አቶ ማን ያዘዋል ማለት የድሮ እጮኛዬ ነው። አዎ የድሮ እጮኛዬ ነው። ዛሬ እንዲህ የሚንደላቀቅበት ከጅምሩ ያፈራነው ሀብት አብረን ነው። የማይረባ ተራ ባላገር ነጋዴ ነበር። ለዚህ ሁሉ ያበቃሁት ግን እኔ ነኝ። ባላወቅኩት ምክንያት አላገባሽም አለኝ። የዋሁ ልቤ ግን እንደተሰበረ ቀረ። የአዳምን ዘር ባላምንም አባትሽ በጣም ጥሩ ሰው ስለሆነ እሱን አግብቼ ቀረሁ። ባጭሩ ታሪኩ ይሄ ነው። ስለዚህ ከዚህ ልጅ ጋር ያለሽን ግንኙነት ታቆሚያለሽ።
እና እኔ ምን አገባኝ?
እንዴት ነው ከጠላቴ ጋር አንቺ መዛመድ የምትፈልጊው?
እንዴት ያለ ራስ ወዳድነት ነው ማሚ! አንቺ ከዛሬ 25 ዓመት በፊት የምታፈቅሪውን ሰው ስላጣሽ እኔ ዛሬ የማፈቅረውን ሰው ማጣት አለብኝ ማለት ነው? ማሚ ትንሽ ራስ ወዳድ ሊሆንሽ አይመስልሽ?
እንግዲያው እቅጩን ነግሬሻለሁ። ብታውቂ እወቂበት። በፍጹም ጋብቻ ብሎ ነገር የለም።
እንግዲህ እናያለን።
እንዴ!
ከዶክተር ናርዶስ ጋር ያለ ግንኙነት መቆም አለበት።
ጋሼ ምንድን ነው የምትለኝ?
ዶክተር ናርዶስ ለአንተ ግሩም ሴት ነበረች፣ ግን ምን ዋጋ አለው? የሰብለ ልጅ ነች። የሰብለ ልጅ።
እና የወይዘሮ ሰብለ ልጅ መሆኗ ምንድን ነው ችግሩ?
ሚስት ባገባ ኖሮ ሰብለን ነበር የማገባው። ሆኖም ግን ልነግርህ ከምችለው በላይ አደገኛና መሰሪ ሴት ነች። ያለፈ ታሪክ ቢሆንም በአንድ ወቅት ህይወቴን አመሰቃቅሏ ነበር። ስለዚህ ናርዶስም የሰብለ ልጅ ስለሆነች አላምናትም። ይገባሃል?
ጋሼ፣ እኔ ከልቤ እወድሃለሁ፣ አከብርሃለሁ። የነገርከኝን ታሪክ ሰምቻለሁ።
ኪሩቤል አስብበት።
አንተ ምን አይነት ወንድ ነህ?
ምን አጠፋሁ ወይዘሮ ሰብለ?
ምን አጠፋው ትላለህ እንዴ? እኔ ልጄን እንድታገባ ስል ከእጅ ስታስወስዳት?
እኔ እሷ
አይ አትርበትበትብኝ። እንዲህ ስትርበተበት ነው ከእጅ ያስወሰድካት። ስማ ዶክተር ዮሴፍ፣ እኔ እኮ ፊት የነሳሁህ ምን ያህል ቆፍጣና እንደሆንክ ለማወቅ ነው እንጂ በዚያው ደንብረህ እንድጠፋ እኮ አይደለም።
ያው ምን ማድረግ ነበረብኝ ወይዘሮ ሰብለ?
አይ ወዲያ አትጃጃልብኝ። ሴት ልጅ የሚጃጃልባትን ወንድ አትወድም። ቆፍጠን ነው። አሁንም እድሉ በእጅህ ነው። በግልጽ አማርኛ ልጄ እንድታገባት እፈልጋለሁ። እሷ ደግሞ እኮ ትወድሃለች። ሽንጧን ገትራ ነው የምትከራከርልህ። ትሰማኛለህ? እኔ እናንተ ጋር የሚቀር ሚስጥር።
ሙሉጌታ፣ አንድ አስቸኳይ ስራ አለ። ዶክተር ናርዶስን ታውቃታለህ አይደል? አዎ። እጅ እንዳይለይ እያንዳንዷን እንቅስቃሴዋን ማየት ፈልጋለሁ። መኪና arrange አድርገህ ተንቀሳቀስ። ይሄ ጉዳይ በእኔ እናንተ መሀል ሚስጥር ነው። ኪሩቤል በፍጹም እንዳያውቅ ተጠንቀቅ። ጨርሻለሁ።
ምን ማድረግ ነው ያለብን?
እርዴ፣ አንቺ ብዙ አታስቢ። እነሱ የፈለጉትን ያድርጉ፣ የፈለጉትን ያስቡ። ዋናው የኛ አንድ መሆን ነው። ደግሞ ፈጣሪም ቢሆን እኛን ይረዳናል።
ኪሩዬ፣ አንተ እኮ የማሚ ባህሪ ባላሰብነው መንገድ ነው የምትመጣው።
እሺም ቢሆን የሆነ ነገር ከማድረግ ወደኋላ አይልም። እንደገባኝ እኛ ሁለታችንም እነሱ ልናስቆማቸው አንችልም። በቃ እነሱም የፈለጉትን ያደርጉ፣ እኛም በፍቅራችን እንጽና።
የሚያመጡትን የሚፈጥሩትን እናያለን።
ለነገሩ ምንም ሊያደርጉን አይችሉም አይደል?
Of course ምን ያደርጉናል?
ደግሞ የፍቅር አምላክ።
ፍቅር አምላክ ካለ ደግሞ ምንም አንሆንም።
የዛሬው የራት ግብዣ አልተረሳም አይደል?
ኧረ በፍጹም ያንተማ ያለ መቅመስማ በጣም ነው የጓጓሁት።
ናርዲ፣ ታዲያ ሰዓት ይከበር።
እኔማ እንደማላረፍድ ታውቃለህ አይደል? ባይሆን ማሚ እንዳታረፍድ እንጂ። ዮሴፍ ይቅርታ አድርገላታል የባለፈውን ጉዳይ?
Come on ናርዲ፣ ምንም ማለት እኮ አይደለም።
ሰላም ሰላም
ሰላም። ቻው ናርዲ።
ዶክተር ዮሴፍ ምን ሆኗል?
ምን እንጃ።
ስሜቱ ይቀየራል። እዛ ላይ ያስታውቅበታል።
ምኑን ነው የሚያስታውቀው?
No, no, no፣ እውነት እኔ ስመጣ አቋርጦ ወጣ። በዛ ላይ አስተያየቱም ሁኔታውም አያምርም። ምንድን ነበር ሲልሽ ነበር?
ስለ ስራ ነው የሚያወራው።
Okay ሰዎች እንታ እንታ ቻው nice sunrise.
ማሚ ቆየች አይደል?
ይህ ይመጣሉ።
ረጅም ሰዓት እኮ ጠበቅናት። አይ እሺ። Hello ማሚ፣ በሰላም ነው?
Hello ናርዲ፣ በደህና ነው፣ እየደረስኩ ነው።
ማሚ 2 ሰዓት ሙሉ እኮ ጠበቅንሽ።
ይቅርታ ናርድዬ፣ የበላችሁ ጠብቁኝ። ለዶክተርም ይቅርታ ጠይቂልኝ።
እሺ ቻው። እየበላችሁ ጠብቁኝ ብላለች።
እነሱ ይምጣ ካልሽ። ምን ነው ደህና አይደለሽም እንዴ?
እንጃ ራሴ።
ናርዲ፣ እንደምታስቢው አይደለም። ምንም ነገር አልተፈጠረም።
ተረጋጊና ላስረዳሽ።
ምንም አልተፈጠረም ስል ትንሽ አታፍርም እንዴ? እዚህ አይነት ቆሻሻ ወንድ አትመስለኝም ነበር።
ናርዲ፣ እባክሽን ባትፈልጊም ስሚ። ይህንን አሳፋሪ ድርጊት ለማድረግ የፈለግኩት እኔ አይደለሁም። አንቺን የኔ ከማድረግ ፍላጎት አኳያ ተቀበልኩት እንጂ።
እኔ ሁሉንም አንተ ብቻ ዘራችን ደግሞ ወላድ ነው። ወዲያውኑ ቀብ የምታደርገው። ለልጅ ደግሞ ያላትን ፍላጎት ስለማውቅ አታስወርደው።
እና ታዲያ አንቺ ራስሽን በማታውቂበት ጊዜ ማታ ሁሉንም ነገር ማድረግ እችል ነበር፣ ግን አላደረግኩትም። ምክንያቱም ስጋሽን ሳይሆን የምፈልገው አንቺን ስለሆነ።
የሴት ልጅ ልብ ከባህር የሰፋ ነው። የእኛ ጨዋ ይኸው ከሰውየው ቤት አሁን ገና እንደወጣች መረጃ
Hello ናርዲ፣ አሁን እፈልግሻለሁ። ካፌ እንገናኝ። ዶክተር ዮሴፍ ቤት አድረሽ ምንም ሳይፈጠር ወጣሁ ብትይኝ
Please የፈለግከውን ነገር ማመን ትችላለህ ኪሩቤል። እሱን ደግሞ ነግሬሃለሁ።
እስኪ ስታስቢኝ ሞኝ ይመስልሻል?
Please ኪሮ፣ ስለ እራት ግብዣው መናገር እንደነበረብኝ አውቃለሁ፣ ግን በቃ ስሜት እንዳልጎዳ ብዬ ነው ዝም ያልኩት። Please ኪሩዬ፣ ለማመን እንደሚከብድም ይገባኛል። Please ኪሮ፣ ዝም ብለህ እመነኝ። እንደማፈቅር ደግሞ ታውቃለህ ኪሩዬ። Please፣ እንዴት እንደዚህ አደርጋለሁ?
ቆይ ናርድዬ፣ ቆይ ነይ ነይ እናቴ፣ ነይ ነይ እማዬ። ምን ነው ናርድዬ? እኔ እኮ ላንቺ ብዬ ነው። ደግሞ ይሄን ቡርም ቡር ማለት አያዋጣሽም። ምንም ባደርግሽ ደግሞ እኮ እናትሽ ነኝ። ለአንቺ አይሆንም፣ የማይሆነውን ነገር አይሆንም የማለት እኮ ኃላፊነቱ አለብኝ። ምን ሆነሽ ነው እናቴ?
እና ለእኔ አስበሽ ውዷ እናቴ ለእኔ ተጨንቀሽልኝ አይደል?
ታዲያ
ማሚ በተቻለሽ አቅም ስለ እኔ ህይወት ምንም አታስቢ፣ ምንም አታድርጊ። እናቴ እኮ ባትሆኚ በአሁን ሰዓት ምን እንደማደርግሽ እራሱ አላውቅም።
የአባትሽ አለማ በስመ አብ ወወልድ ወመንፈስ ቅዱስ።
Hello፣
ስማ፣ አይደለሁም።
ምንድን ነው የምታወሪው?
አንተ የኔን ህይወት አበላሸህ፣ ወንድምህ ደግሞ የልጄን ህይወት ያበላሸ። ቆይ አንተ ከኔ ምንድን ነው የምትፈልገው? ያንተን ዝምድና አልፈልግም አልኩኝ።
እኔም ያንቺን ዝምድና አልፈልግም። የቻልኩትን ሞክሬያለሁ። ከዚህ በላይ ምንም ማድረግ አልችልም። ከዚህ በኋላ በወንድሜ ህይወት ጣልቃ መግባት አልፈልግም።
መያዣ መጨበጫ የሌለ ወላዋይ እባብ ነህ።
ለምን እንደዚህ ትሆናለህ? ይቅርታ መጠየቅ ካለብህ ይቅርታ ጠይቃትና አብራችሁ ነው። ሀሳብን የምትቀይር ከሆነ ደውልልኝ። ዶክተር ናርዶስ እባክሽን ለአንድ አስቸኳይ ጉዳይ ላናግርሽ እፈልጋለሁ። አሁን? እሺ፣ አመሰግናለሁ። ዶክተር፣ ቅድም እንደነገርኩሽ ለአንቺና ለኪሩቤል መለያየቱ ምክንያት እኔና እናትሽ አብረን ለረጅም ጊዜ እንኖር ነበር።
አውቃለሁ፣ ነግራኛለች።
እናም የእናንተ መገናኘት ለእኛ ራስ ምታት ሆነብን። በመለያየታችሁም ወሰንን። ዶክተር፣ ወንድሜ ይወድሻል። ከምሬ ነው የምልሽ፣ ኪሩቤል ያፈቅርሻል። Please።
የእናንተ እኮ እንደዚህ ማድረግ ለእኛ surprise አልነበረም። አስቀድመን እኮ የተነጋገርንበት ጉዳይ ነበር። እኔን እኮ ግራ ያጋባኝ የእሱ እንደዚህ መሆን ነው። ላናግረው እንኳን እኮ ፈቃደኛ አልሆነም። አቶ ማንያዘዋል ሰው ፊት እኮ ነው ካፌ ውስጥ ጥሎኝ የሄደው።
ይገባኛል፣
ስልኬን እንኳን እኮ አይመልስልኝም እስከ ዛሬ።
ይገባኛል። ማንም ሰው እኮ ፍጹም አይደለም። ኪሩቤል እኔን አመነኝ፣ ስህተት ውስጥ ገባ።
እኔስ ብሆን የወደፊት ሚስቱ አይደለሁ እንዴ? እኔን አይሰማኝም?
Of course ነሽ፣ ግን ቅድም እንደነገርኩሽ ማንም ሰው ፍጹም አይደለም። ተሳሳተ። Please፣ ኪሩቤል ጭንቀት ውስጥ ነው ያለው፣ እርጂው please። ዶክተር።
ይሄ ነገር ነገ ጧት እንደማይደገምስ በምን እርግጠኛ መሆን እችላለሁ?
ዶክተር፣ ግድ የለሽም፣ በእኔ ይሆንብሽ። ከዚህ በኋላ ምንም ስህተት አይፈጽም።
እስቲ የምችለውን አደርጋለሁ።
Thank you። እንጫወት።
ከቻልክኝ።
ማን ነበር ስምህ ያልከኝ?
ናቲ።
ናቲ፣ የናርዶስ ወንድም።
የዶክተር ናርዶስ ወንድም።
እንዴት ነሽ ናት? ቤቱን ለመድሽው?
አሁንማ ለመድኩት። በጣም ነው የሚያምረው።
አመሰግናለሁ። ቁጭ በሉ።
የቤተሰቤም ሆነ የድርጅት ህልውና በእያንዳንዳችሁ እጅ ውስጥ ነው። በንቃት የመጠበቅ ኃላፊነት አለባችሁ። የኔ ራሴ ወጡ።
ጨርሻለሁ።
እንዴት አደርክ ኢንስፔክተር?
እንዴት አደርክ ማን? ምን ነው በጠዋት?
የድሃ አባት፣ የወንዶች አውራ፣ የሀገር ኩራት እንዳልነበርኩኝ፣ ሀገር በስሜ እንዳልተጠራች የዛቻ ደብዳቤ ድረሰኝ።
ዛሬም ደረሰ።
ወጥቼ በገባው ቁጥር አንድ ደብዳቤ አገኛለሁ።
በአጭር ጊዜ ውስጥ ወንጀለኛው በእጅ ያስገባዋል።
ምን ዋጋ አለው ከሞትኩ በኋላ?
የት ነህ? ቢሮ ነህ?
አዎ።
መጣሁ።
ጋሼ፣ የግድያ ዛቻ እየደረሰ እኔን ውጭ መላክ ታስባለህ? እንደኔ እምነት ከመቼውም ጊዜ በላይ የማስፈልገው ትንሽ ጉዞ ማራዘም አይቻልም።
የተፈራረምንበት ጊዜ ካለፈ ውሉ ይፈርሳል። በዛ ላይ ደግሞ ኢንስፔክተር ወደዚህ እየመጣ ስለሆነ ስለ ደህንነት እንወያያለን።
ጋሼ፣ ሌላው ናርዲን በተደጋጋሚ እየተውኳት ይቻላል። ትንሽ ከበደኝ።
ኪሩቤል አታስብ። ስለ ናርዲ ምንም አያሳስብም። ምን ያለው አይደለ እንዴ? ሶፋኒትም እኮ አለች። ይህ የሚያስጨንቅ ነገር አይደለም። አንተ ብቻ ሂድና አዘጋጅ።
እሺ፣ አንተ ካልክ እሺ፣ ተዘጋጅ።
ኪሩዬ፣
ወይ
አንተ የሌለህበት ምን ልሆን ነው?
እኔም እኮ በጣም ጨንቆኛል ናርዲዬ። አንድ ሳምንት ብቻ።
አንድ ሳምንት እኮ ብዙ ነው ኪሩዬ።
አውቃለሁ፣ ግን ምን ላድርግ?
ለማንኛውም ራስን ጠብቅልኝ።
እሺ የኔ ማር፣ አንቺም ራስሽን ጠብቂልኝ። እሺ።
በጣም አፈቅርሃለሁ።
ከእኔ አይበልጥም የኔ ንግስት። እኔ ከራሴ በላይ አፈቅርሻለሁ። በጣም።
አይ ሶፊ፣ እንዴት አመሸሽ? ዛሬ ጠዋት ሳልነግርሽ ወጣ። አዳሪ ነኝ። በቃ እናትዬን አስተኝልኝ፣ መድኃኒቱ እንዳይረሳሽ። Okay። ለጋሼም ደግሞ እንዳደርኩ ነገር እንዳያስብ። እሺ ሶፊዬ፣ ኪሮ ዛሬ ማታ ነው የሚገባው። በቃ ደውሉልኝ። እሺ thank you።
ምንድን ነው? ወይኔ ልጄ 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 ወይኔ ምን ነው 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 ምን አገኘ?
ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ ምን አገኘ?
ናቲ ተደፍሯል።
አንተ ልጄስ? ናትናኤል ናትናኤል ልጄ የአባቱን ስም ትጠይቀኛለህ?
ናትናኤል ስዩም የዶክተር ናርዶስ
ወይኔ ልጄ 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 ልጄ
ኧረ ተው፣ ኧረ ተው፣ እግዚአብሔር ፍሩ። በተከበርኩበት ሀገር ምን አይነት ስም ነው የምትሰጡ?
እሱም በጊዜው የምንደርስበት ጉዳይ ነው። ቤት ውስጥ ከአንተ ውጭ ሌላ ወንድ ነበር?
ጋሽዬ ነበሩ። ለሊት ስልክ ተደውሎላቸው እንደወጡ አልተመለሱ።
ስለዚህ ከአንተ ውጭ ሌላ ወንድ ቤት ውስጥ ማንም የለም ማለት ነው።
ኧረ በእግዚአብሔር ምን አይነት መረገም ነው? ምን በደልኩ ፈጣሪ፣ ምን በደልኩኝ? ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው።
ይረጋጉ። ልጁ አሁን ያለበት ሁኔታ ምንም አይልም። ለወደፊቱ የልቡ ሁኔታ ነው የሚያሰጋው። ለሁሉም ውጭ ሀገር ሄዶ መታከም አለበት።
አቤት አምላኬ፣ አቤት አምላኬ፣ ምን ልታሰማኝ ይሆን?
ማዘር፣ ለተፈጠረው ነገር ምን ብዬ መናገር እንዳለብኝ አላውቅም። ናቲ ለእኔም ወንድሜ ነው። ለጊዜው ያለን ልዩነት ተውና ማድረግ ስላለብን ነገር ብቻ እናስብ። ማዘር እባክዎት እንደዚህ ፊት አይንሱኝ።
እኮ እናንተ
Please mother፣ ጊዜው ይህን ለማድረግ አይፈቅድም። ብቻ ማድረግ ያለብን ነገር እናድርግ።
የኖህ ዘመን ጥፋት፣ የእልቂት ጎዳና፣ የውሃው ማዕበል ከባዱ ፈተና በእኛም ዘመን ደርሶ ያጠላው ደመና ደስታን ከኔ ቀማኝ የአዳም ገመና፣ ደስታን ከኔ ቀማኝ የአዳም ገመና። ደስታ ከኔ ርቆ እንደ ጉም ተነነ፣ የሚረዳኝ አጣው ፈጣሪም ጨከነ። ላብድ ነው መሰለኝ ውስጤ ተፈተነ፣ የምሰማው ሁሉ በህልሜ በሆነ።
ሰላም ጋሽ፣ ምነው ብቻ?
አይ ሂሳብ ላወራርድ ብዬ ወረቀት እየጠበኩ ነው።
ነገሮች እንዴት ናቸው?
ሁሉም ነገር አልቋል። ማታ መብረር እችላለሁ። ኪሩቤል፣ ምንም አትስጋ። እዛ የሚጠብቃቸውም ሰው ተዘጋጅቷል።
አመሰግናለሁ።
ምንም አይደል። አቤት። ምን? መቼ? እንዴት ሆኖ?
መጣሁ።
እሺ፣ መጣሁ መጣሁ።
ችግር አለ እንዴ ጋሽ?
ዘበኛ ሞቶ ተገኘ እያሉ ነው።
ምን? እንዴት ሊሆን ይችላል? ማን ገደለው?
ታንቆ ሞቶ ተገኘ ነው የሚሉት። እንሂድ።
ኮት ላምጣ።
መኪና ውስጥ።
ድርጊቱን ስለመፈጸሙ መጸጸቱን የሚገልጽ ደብዳቤ ሬሳው ላይ አግኝተናል።
ችግር እንዴት የዋስትና መብት ሊያገኝ ይችላል?
ሕጉ የዋስትና መብት አይከለክለውም።
እንዴት እንደዚህ አይነት አጸያፊ ድርጊት ለፈጸመ ሰው የዋስትና መብት የሚሰጥ ምን አይነት ህግ ነው?
አቶ ኪሩቤል፣ ቀደም ሲል ምንም አይነት ማስረጃ አልነበረንም።
አሁንስ?
አሁን ግን በተደረገው ምርመራ መሰረት አስክሬኑ ላይ ድርጊቱን ስለመፈጸሙ መጸጸቱን የሚገልጽ ደብዳቤ አግኝተናል።
እሱ ራሱን ስለማጥፋቱም ሆነ ደብዳቤ የሱ ስለመሆኑ ምን ማስረጃ አላችሁ? እዛ ላይ ተገሎ ቢሆንስ?
በተደረገው ምርመራ መሰረት የእጅ ጽሑፉ የእሱ መሆኑን ለማወቅ ችለናል።
ደብዳቤውን ተገዶ የጻፈው ቢሆንስ?
ምንም ይሁን ምንም ወንጀለኛው የእጁን አግኝቷል።
ሁሌ ውስጤ የሚታየኝ የሚመላለስብኝ ጥያቄ አለ። ከፋሻል እያልኩኝ ግን ለመናገር አልፈልግም። ግን አንቺ እንዴት ቤት ውስጥ እያለሽ ናቲ ሊደፈር ቻለ? ያውም አንድ ከጎን ጎን ነው መኝታ ቤታችሁ። እንዴት አድርገሽ እሱን ማወቅ አልቻልሽም ሶፊ?
ናርዲ፣ አሁንስ እኔ ልፈነዳ ነው። ናርዲዬ፣ ናቲን የደፈረው ዘበኛው አይደለም።
እኛም ዘመን ደርሶ ያጠላው ደመና ደስታን ከኔ ቀማኝ የአዳም ገመና፣ ደስታን ከኔ ቀማኝ የአዳም ገመና። ደስታ ከኔ ርቆ እንደ ጉም ተነነ፣ የሚረዳኝ አጣው ፈጣሪም ጨከነ። ላብድ ነው መሰለኝ ውስጤ ተፈተነ፣ የምሰማው ሁሉ በህልሜ በሆነ ውስጤ የከጀለ ቀርቤ ላጽናናሽ የአዳም ዘር መሆኔ እኔን ከለከለሽ። እንደ ፍርጃ ሆኖ ደምን ባለቀስ ባልሰራነው ኃጢአት እኛ ተጠበስን። የታለ ተስፋ የታለ ሕይወት የታለ ደስታ የታለ ሐሴት? ሁሉም ባዶ ሁሉም ውሸት የቁም ስቃይ የቁም ቅዠት። ሁሉም ባዶ ሁሉም ውሸት የቁም ስቃይ የቁም ቅዠት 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 ቅዠት። የኖህ ዘመን ጥፋት የእልቂት ጎዳና የውሃው ማዕበል ከባዱ ፈተና በእኛም ዘመን ደርሶ ያጠላው ደመና ደስታን ከኔ ቀማ
ኪሩቤል ታመሻለህ?
ቁልፉን ስጠኝና ሂድ።
በዚህ አይነት ቁልፍ አልሰጥም። መሄድ ስትፈልግ ደውልልኝ።
ደስታን ከኔ ቀማ
ውጭ ነኝ።
የአዳም ገመና። በፍቅር ማዕበል ውስጥ እንዲህ ተዘፍቄ እንዴት ብዬ
ኪሩቤል፣ እንደ አምላክ የምታመልከው ወንድምህ የብዙ ሕፃናት እንባና የብዙ ሰዎች ደም የሚጮህበት ሰው ነው።
አንቺን መጠጊያ የሌለ
ዛሬ አንተ ለምን ደስታ እንደራቀህም አውቃለሁ።
እንዴት ብዬ ልኑር አንቺን ተነጥቄ
እኔም ከነዛ ሕፃናቶች አንዱ ነበር።
መጠጊያ።
ከረጅም ዓመት በኋላ አድጌ ለመበቀል በሹፌርነት መስሪያ ቤታችሁ ተቀጠርኩ። ከዛ ሁሉ ጊዜ በኋላ ወንድምህ በዛ ጸያፊ ድርጊቱ ቀጥሎበት እንዲሁም ብሶበት አገኘሁት። ይህንን ሳይ የበቀል ስሜቴ የበለጠ አጠናከረው። አንድ ቀን እንደተለመደው በደላላ አማካኝነት የሚደፈረውን ሕፃን ለመገናኘት ወደዚያ ሄደ። የዛን ቀን አገኘሁት ብዬ ነበር፣ ግን አልተሳካልኝም። የዚህ አይነት አጋጣሚ እስካገኝ ድረስ የዛቻ ደብዳቤ እንዲያገኝ በማድረግ ላስፈራራው ቆረጥኩ። ኪሩቤል፣ አውቃለሁ ይህን ሁሉ አንተ እንደማታውቅ፣ ግን አሁን በራስህ ደረሰ። ምን ማለት እንደሆነም ውስጥ በደንብ ተረድቶታል። ለዚህ ነበር እስትንፋሱን ሊወስደው የፈለግኩት፣ ግን በእኔ አልሆነም።
ምን ይታወቃል፣ ወንድም ወንድሙን ሊቀጣ ተጽፎ ይሆናል። መልካም እድል።
ምን ሆነሃል?
በጣም የምወድህ የማከብርህ ከወላጆቼ በላይ አስበልጬ የማይህ የከበርክ ወንድሜ ጋሽ።
ምን ሆነሃል እኮ ነው የምልህ።
ምን ሆነሃል? አንተ ትንሽ አታስብም? ምን ሆነሃል ስትል
እኔን አንተ እ?
ይቅርታ ጋሼ፣ አንተ አልኩህ አይደል? ክብርህን አወረድኩት። ግን ምን ላድርግ ጨነቀኝ። ሌላውን ተው፣ ያንን ምስኪን ዘበኛ አስገደልከው። የሚስቴን፣ የእህቴን፣ የወንድሜ፣ የብዙ ህፃናቶችን ህይወት አበላሽ። ምን ላድርግ? ለማን ልክሰስህ? እኔ አንተን አልገልህም። ሰው እንዴት ወንድሙን አሳዳጊውን አባቱን ይገላል? አልገልህም። አንዴ መቼም በቁም ገለኸኛል። ግደለኝ። እንካ ጋሼ ግደለኝ።
ልዘን ወይስ ልደሰት? አዛኙ ወንድሜ፣ ደጉ ወንድሜ እያልኩ ላልቅስ ወይስ አረመኔው ጨካኙ እያልኩ ላልቅስ? ንገረኝ፣ ንገረኝ ጋሼ ዝም።
ከባዱ ፈተና በእኛም ዘመን ደርሶ ያጠላው ደመና ደስታን ከኔ ቀማኝ የአዳም ገመና፣ ደስታን ከኔ ቀማኝ የአዳም ገመና።
ሂጂ ቼክ አምጪልኝ።
ደስታ ከኔ ርቆ እንደ ጉም ተነነ፣ የሚረዳኝ አጣው ፈጣሪም ጨከነ። ላብድ ነው መሰለኝ ውስጤ ተፈተነ፣ የምሰማው ሁሉ በህልሜ በሆነ ውስጤ የከጀለ ቀርቤ ላጽናናሽ የአዳም ዘር መሆኔ እኔን ከለከለሽ። እንደ ፍርጃ ሆኖ ደምን ባለቀስን ባልሰራነው ኃጢአት እኛ ተጠበስን። የታለ ተስፋ የታለ ሕይወት የታለ ደስታ የታለ ሐሴት? ሁሉም ባዶ ሁሉም ውሸት የቁም ስቃይ የቁም ቅዠት። ሁሉም ባዶ ሁሉም ውሸት የቁም ስቃይ የቁም ቅዠት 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 ቅዠት።
ወይ ሶፋኒት ግቢ፣ ነይ ቁጭ በይ፣ ቁጭ በይ ሶፋ።
የመጣሁበትን ሳልናገር አልቀመጥም።
የእልቂት ጎዳና
ናርዲ እባክሽ እንዲህ አትመልከች።
የውሃው ማዕበል
ቆይ ናርዲ፣ እኔና ኪሩቤል ምን አጠፋን?
በእኛም ዘመን ደርሶ
ናርዲ እባክሽ በእግዚአብሔር እንባባል።
ደስታን ከኔ
ናርዲ ወንድሜን እያጣሁት ነው።
የአዳም
ወንድሜ በቁሙ እየሞተብኝ ነው። እባክሽ
ደስታን ከኔ ቀማኝ የአዳም ገመና። በፍቅር ማዕበል ውስጥ እንዲህ ተዘፍቄ እንዴት ብዬ ልኑር አንቺን ተነጥቄ?
ወንድሜን እያጣሁት ነው። ወንድሜ በቁሙ እየሞተብኝ ነው። ናርዲ እባክሽ።
መጠጊያ የሌለኝ
እርስ በርሳችን ይቅር ካልተባባልን እግዜሩስ እንዴት ይቅር ይለናል?
የት ነሽ ሰውነቴ
አጥፍቻለሁ ናርድዬ፣ ይቅር በይኝ የኔ እናት፣ ይቅር በይኝ ልጄ እባክሽን፣ አጥፍቻለሁ እማዬ።
የት ገባሽ የውስጥሽን ስሜት የልብሽን ሐዘን የማውቀው እኔ ነኝ ህመም ጉዳትሽን።